የኢትዮጵያ የሳይንስና ቴክኖሎጂ ኢንስቲትዩት በሳይንስና ቴክኖሎጂ ዘርፍ ተሰጥኦ ያላቸው ታዳጊ ህጻናትን በህዋ ሳይንስ ምርምር ዘርፍ እያሰለጠነ ቀጣይ ሀገር ተረካቢ እንዲሆኑ የሚያስችል ተግባራትን በማከናወን ላይ ይገኛል። ሮቤል በአምላክና ዳግማዊ ዳዊት በኢትዮጵያ የሳይንስና ቴክኖሎጂ ኢንስቲትዩት በህዋ ሳይንስ ዘርፍ ስልጠና ወስዶ ተመርቀዋል። በተለይ የተግባር ስልጠናው እውቀታቸውን እንዳሻሻለላቸው ገልጸው ኢትዮጵያ በስልጣኔ ይበልጥ እንድታድግ በሳይንስና ቴክኖሎጂ ምርምር ዘርፍ ሰፊ ተግባራት ማከናወን ይገባል ሲሉ አስተያየታቸውን ሰጥተዋል።
Communication satellite የራሳችንን ማመንጨት እንደምንችል ወይም እንደነ ቻይናና ራሻ global navigation satellite system እንድንሰራ፣ ከሮኬት አንጻር ደግሞ ሰዎችንም ሳተላይቶችንም ወይም የተለያየ ቦምብ የሚሆን payload የሚወስድልን እሱን ሳይንስ ማወቅ ይጠበቅብናል።
Main source of agriculture ምናምን በ astronomy ምናምን መጠቀም የምንችል ከሆነ ቴክኖሎጂያችንና system ኣችንን improve ማድረግ እንችላለን።
በህዋ ሳይንስ ምርምር ተሰጥኦ ያላቸውን ታዳጊዎች ማሰልጠን በቀጣይ ለሀገር ጠቃሚ ተግባር የሚያበረክት ትውልድ ለመፍጠር እንደሚያግዝ ዶክተር ሮዳስ ታደሰ ተናግረዋል።
የ8 ዓመት፣ የ9 ዓመት፣ የ10 ዓመት ህጻናት ስለ ሳተላይት ሲያቀርቡ፣ ስለተለያዩ ስለ ሮኬቶች ሲያቀርቡ ስታይ በጣም ነው የሚያስገርምሽና በእውነት ተቋሙ በዚህ ሊመሰገን ይገባዋል ብዬ አምናለሁ።
የኢትዮጵያ የሳይንስና ቴክኖሎጂ ኢንስቲትዩት ዳይሬክተር አቶ አብዲሳ ይልማ ሀገሪቱ በህዋ ሀብት ተጠቃሚ መሆን እንድትችል ቅድሚያ በሰው ሀብት ላይ መስራት እንደሚገባ ገልጸዋል። ለዚህም ስርዓተ ትምህርቱ ከታዳጊ ህጻናት ሊጀምር እንደሚገባ ተናግረዋል።
ከውሃ ሀብትም ለመጠቀም በሰው ሀብት ልማት ላይ በምንሰራው ስራ ነው የሚወሰነው ማለት ነው። ስለዚህ እርሾ እየዘራን ነው ማለት ነው። በእነዚህ ህፃናት ላይ ጥቂት ናቸው በቁጥር፣ ግን ደግሞ ነገ እየበረከቱ የሚሄዱ፣ እያደጉ የሚሄዱ ናቸው ማለት ነው።
የኢትዮጵያ የሳይንስና ቴክኖሎጂ ኢንስቲትዩት ዘንድሮ ለመጀመሪያ ጊዜ ሰባት ታዳጊዎችን በአስትሮኖሚ፣ በሳተላይትና ሌሎች ህዋ ነክ ምርምሮች ለተከታታይ 2 ወራት አሰልጥኖ አስመርቋል።